ሊያቃጥል የወረደው እሳት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ ዛሬ እንደ እግዚአብሔር መልካምና በጎ ፍቃድ ከዚህ በፊት ጾመ ነነዌና አብይ ጾም መቼ እንደሚገቡ በጥቂቱም ቢሆን ተነጋግረናል። አሁን ግን በስፋት ጾመ ነነዌ ለምንድን ነው የምትጾመው፣ መቼ ትገባለች የሚለውን፣ 3 ቀን ብቻ ለምንድን ነው የሚጾመው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ጾመ ነነዌ ለምንድን ነው የምትጾመው ወይንም ደግሞ 3 ቀን ብቻ ለምን ሆነች፣ ታሪኩ ምንድን ነው የሚለውን ለእግዚአብሔር መልካምና በጎ ፍቃድ እንነጋገራለን ማለት ነው። ጾመ ነነዌ እንግዲህ ቤተክርስቲያናችን ካወጀችልን ከሰባቱ የአዋጅ አጽዋማት ውስጥ አንዱ ነው። ቀኖቹም 3 ቀናት ብቻ ናቸው። እነዚህ እቺ ጾመ ነነዌ የምትጾመው ለ3 ቀናት ነው። በየዓመቱ ሰኞ፣ ማክሰኞ፣ ሮብን አይለቅም ማለት ነው። በየዓመቱ የሚመጣው ሰኞ፣ ማክሰኞ፣ ሮብን ነው የምትጾመው ማለት ነው። ስለዚህ ዘንድሮ ደግሞ የካቲት 7፣ 8፣ 9 ቀን ይህቺ ጾመ ነነዌ ትጾማለች ማለት ነው። ለምንድን ነው የምትጾመው ካልን ደግሞ ቀጥታ ወደ ታሪኩ እንገባለን ማለት ነው። ይህንን ታሪክ በመጽሐፍ ቅዱስ ላይ በትንቢተ ዮናስ ምዕራፍ 1 ጀምሮ ተጽፎ የምናገኘው ነው ማለት ነው። ስለዚህ ሁላችንም ይህንን ኃይለ ቃል ትንቢተ ዮናስ ምዕራፍ 1 ጀምሮ አንብበን መረዳት እንችላለን ማለት ነው። ለማንበብ ጊዜ የማታገኙ ደግሞ ይህንን አስተምሮ መማር ይኖርብናል ማለት ነው። እንግዲህ ይህቺ ጾመ ነነዌ ለምንድን ነው የምትጾመው ስንል ወደ ታሪኩ ወደ ኋላ መለስ ብለን ታሪኩን መመልከት ይኖርብናል ማለት ነው። ታዲያ ስለ ነነዌ የተነገረ ሸክም፣ ስለ ትንቢተ ነነዌ በመጽሐፍ ቅዱስ ላይ ትንቢተ ዮናስ ምዕራፍ 1 ጀምሮ ያለውን ስንመለከት የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ብሎ ይጀምራል። ትንቢተ ዮናስ እንግዲህ በመጽሐፍ ቅዱስ ውስጥ 4 ምዕራፎችን ብቻ ያለው አጭር ታሪክ ነው ማለት ነው። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ ምን ሲል መጣ ካልን ደግሞ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊት ወጥቷልና በእርሷ ላይ ስበክ፣ አስተምር፣ ከክፉ ኃጢአታቸው ከክፉ ምግባራቸው ይመለሱ ዘንድ እግዚአብሔር ተናግሯቸዋል። እግዚአብሔር ተቆጥቷል። ክፋታችሁ ኃጢአታችሁ ወደ እግዚአብሔር ደርሷልና ጹሙ፣ ጸልዩ፣ ከዚህ ክፉ ተግባራችሁ ተመለሱ ብለህ ሂድና ወደ ነነዌ ከተማ ስበክ ብሎ ወደ ቅዱስ ዮናስ የእግዚአብሔር ቃል መጣ ማለት ነው። ታዲያ ቅዱስ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ ማለት ነው። ምክንያቱም አንተ ቸር ደግ አምላክ ነህና እዛ ሄጄ ነነዌ ከተማ ላይ ሄጄ እግዚአብሔር ሊያጠፋችሁ ነው ኃጢአታችሁ በዝቷል ብዬ ብናገር ቢጾመው ይጸልዩ አንተ ትምራቸዋለህና እኔ ሐሰተኛ ነብይ ተደርጌ ስለምወሰድ ወደዛ አልሄድም በማለት የእግዚአብሔርን ትእዛዝ ባለመቀበል ወደ ነነዌ ሂድ ሲባል እርሱ ግን ወደ ተርሴስ ለመሄድ ወደ ተርሴስ ለመኮብለል ተነሳ ማለት ነው። ወደ ተርሴስም የምታልፍ መርከብ አገኘና ከእግዚአብሔር ፊት ይኮበልል ዘንድ ዋጋ ከፍሎ ወደ ተርሴስ ከተማ ተጓዘ ማለት ነው። መርከብ ተሳፍሮ ወደ ተርሴስ ከተማ ተጓዘ። የእግዚአብሔርን ቃል ሳይቀበል ወደ ነነዌ ሄድ ሲባል እሱ ግን ወደ ተርሴስ ኮበለለ ማለት ነው። ልክ እኛ በዘመናችን አባቶቻችን መልካሙን መንገድ እያሳዩን፣ ቅድስቲቷን ቤተክርስቲያንን እያሳዩን፣ ኦርቶዶክስ ተዋሕዶን የመሰለች ሃይማኖትን ቀጥተኛዋን መንገድ እያሳዩን፣ አይ እኛ ግን አሻፈረን፣ ይህ መንገድ ትክክል አይደለም እያልን ወደ ሌላ ነገሮች እንደምንሄደው ማለት ነው። ተው ወደ ቤተክርስቲያን ይሂድ ስንባል አይ ቤተክርስቲያን አይሻለንም ብለን ወደ ጭፈራ ቤት፣ ወደ ዳንስ ቤት፣ ወደ ዓለማዊ መንገድን እንደምንከተል ማለት ነው። ቅዱስ ዮናስም የእግዚአብሔርን ትእዛዝ ሳይቀበል ወደ ነነዌ ሂድ ሲባል እርሱ ግን ወደ ተርሴስ ለመሄድ ኮበለለ ማለት ነው። ታዲያ ልጆቹ ሲጠፉበት የማይወድ አምላካችን ምንም እንኳን ትእዛዙን ባንቀበል፣ ምንም እንኳን ኃጢአታችን ቢከፋ እርሱ ሊያጠፋን አይፈልግምና በነገሮች ሁሉ ሊያስተምረን ይፈልጋልና ቅዱስ ዮናስን ሊያስተምረው ፈለገ ማለት ነው። ታዲያ በዚህ ጊዜ እግዚአብሔርም ሲጓዝበት በነበረው መርከብ ላይ በባህሩ ላይ ታላቅ ነፋስን አመጣ። በባህርም ላይ ታላቅ ማዕበልም ሆነ፣ መርከቢቱም ልትሰበር ደረሰች ማለት ነው። እግዚአብሔር አምላካችን ሊያስተምረን ሲፈልግ፣ ቅዱስ ዮናስንም ሊያስተምረው ሲፈልግ ታላቅ ማዕበልን አመጣ ማለት ነው። እኛም በዘመናችን ኃጢአታችን ሲበዛ፣ ክፉ ምግባራችን ሲበዛ ማዕበልን ያመጣል ማለት ነው። ልክ ነቢዩ ዮናስ በመርከብ ላይ ሳለ ያለው ማዕበል አይነት ማለት ነው። በዘመናችን ስንት አይነት ማዕበል ተነስቷል? ተዋህዶ ሃይማኖታችን ስንት አይነት ማዕበል ተነስቶባታል? ቀጥተኛ መንገድ፣ ትክክለኛው ሃይማኖት፣ ትክክለኛ መንገድ ስንይዝ ምንጊዜም ማዕበል አለ ማለት ነው። ክርስቶስ ያለበት መርከብ ማዕበል እንደማያጣው ማለት ነው። ስለዚህ መርከቢቱ ልትሰበር ቀረበች። መርከበኞቹ ከቅዱስ ዮናስ ጋር የተሳፈሩት መርከበኞች እያንዳንዱ ፈሩ፣ ወደ አምላካቸውም ጮሁ ማለት ነው። መርከቢቱ እንድትቀልላቸው በውስጡ የነበረውን ዕቃ ሁሉ እያነሱ ወደ ባህር ውስጥ መጣል ጀመሩ። ዮናስ ግን ይህ ሁሉ ሲፈጸም፣ ይህ ሁሉ መናወጥ ሲመጣ፣ ይህ ሁሉ ማዕበል ሲመጣ በመርከቢቱ ውስጠኛው ክፍል ውስጥ ተኝቶ ነበረ ማለት ነው። በከባድ እንቅልፍ ውስጥ ተኝቶ ነበረ ቅዱስ ዮናስ። ታዲያ የመርከቡ አለቃ ወደ እርሱ ቀርቦ ይህ ሁሉ ማዕበል ሲያናውጠን ምነው ተኝተሃልን? እንዳንጠፋ እግዚአብሔር ያስበን ዘንድ ወደ አምላክህ ተነስተህ እግዚአብሔርን ጥራ፣ ለምንልን፣ ጸልይልን ብሎ የመርከቡ አለቃ ወደ ቅዱስ ዮናስ ቀርቦ ተናገረው ማለት ነው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ ማለት ነው። መርከበኞቹ በውስጡ የነበሩት። ታዲያ ዕጣው ሲጣል በማን ምክንያት ይህ ማዕበል እንደመጣ ዕጣውም በዮናስ ላይ ወደቀ ማለት ነው። በዚህ ጊዜ ታዲያ መርከበኞቹ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን፣ ስራህ ምንድን ነው? ከወዴት መጣ? ሀገርህስ ወዴት ነው? ወይስ ከማን ወገን ነህ? እያሉ ብዙ ጥያቄዎች ይጠይቁት ጀመረ ማለት ነው። መርከቡ ላይ ይህ ሁሉ ማዕበል የመጣው ዕጣ ሲጥሉ በቅዱስ ዮናስ ላይ ስለወጣ ማለት ነው። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ነግሯቸው ነበርና አውቀዋልና እጅግ ፈርተው ይህንን ያደረግከው ለምንድን ነው አሉት። ባህሩን ሞገዱን አጥብቆ ያናውጠው ነበርና ባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግብህ ብለው ቅዱስ ዮናስን ራሱን ጠየቁት ማለት ነው። እርሱ ታዲያ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ታዲያ እነዚህ ሰዎች ሰውን ያህል ነገር አንስተው ከመርከብ ላይ ወደ ባህር ውስጥ መጣል ከብዷቸው ነበርና ባህሩ እጅግ አብዝቶ ይናወጥ ነበርና አልቻሉም ማለት ነው። ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግብን እንለምንሃለን አሉት። ዮናስንም ወስደው ይህንን ጸሎት ካደረጉ በኋላ ዮናስንም ወስደው ወደ ባህር ውስጥ ጣሉት ማለት ነው። ታዲያ ቅዱስ ዮናስ በሱ ምክንያት ይህ ማዕበል እንደተነሳባቸው ስላወቁ ቅዱስ ዮናስን ወደ ባህር ውስጥ ሲጥሉት ያ ማዕበል ጸጥ አለላቸው ማለት ነው። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስዕለትንም ተሳሉ ማለት ነው። ታዲያ እግዚአብሔር አምላክ ቅዱስ ዮናስን ሊያስተምረው ፈልጎ ነበርና እኛ ልጆቹ እንድንጠፋበት አይፈልግምና ቅዱስ ዮናስም በባህር ውስጥ ሰምጦ እንዲሞት አልፈቀደምና ወደ ባህር ውስጥ ሲጣል ለቅዱስ ዮናስ እግዚአብሔር አምላክ ቅዱስ ዮናስን የሚውጥ ታላቅ አሳ ነባሪ አሰናዳ አዘጋጀለት ማለት ነው። ዮናስም 3 ቀንና 3 ሌሊት በአሳ ነባሪ ውስጥ ሆድ ውስጥ ተቀመጠ ማለት ነው። ዮናስም በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እንዲህም እያለ ጸለየ። በመከራ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጥክ። ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾችም በዙሪያ የነበሩ ማዕበልህም ሞገድህም ሁሉ በላይ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ እያለ እግዚአብሔር አምላክ ይምረው ዘንድ በአሳ ነባሪ ሆድ ውስጥ ሆኖ ቅዱስ ዮናስ ብዙ ጸሎቶችን ወደ እግዚአብሔር አምላክ ጸለየ ማለት ነው። ይህንን ጸሎት ታዲያ በትንቢተ ዮናስ ምዕራፍ 2 ጀምሮ ስንመለከት ቅዱስ ዮናስ የጸለየውን ጸሎት እናገኛለን ማለት ነው። ስለዚህ እግዚአብሔር አምላካችን ዛሬም ቢሆን ብዙ ማዕበል ቢነሳም ብዙ ክፉ ነገሮችን ብንመለከት እኛ ብንጾም ብንጸልይ መሐሪ አምላክ ነውና እንደሚምረን ከዚህ ትምህርት መረዳት እንችላለን ማለት ነው። ወገኖቼ በዚህ ዘመን የምንደሰትበት ለመኖር ተስፋ የምናደርግበት እችን ምድር ላይ በተድላ የምንኖርበት ሰዓት አይደለም። ንስሐ ገብተን ሥጋ ወደሙን ተቀብለን ወደ እግዚአብሔር ለመሄድ የእግዚአብሔርን ጥሪ የምንጠባበቅበት ዘመን ነው። ብዙዎች ሲሰዉ እየተመለከትን ነው። ብዙዎች ደማቸው በከንቱ ሲፈስ እያየን ነው፣ እየሰማን ነው። ነገር ግን እነዛ ሰዎች ንስሐ ገብተው ይሆንን? ሥጋ ወደሙን ተቀብለው ይሆንን? ይህንን ካላደረጉ ከንቱ ነው ማለት ነው። ምክንያቱም ቢሄዱም የሚጠብቃቸው ክፉ ነገር ነው። በምድርም ተቃጥለን በሰማይም እንዳንቃጠል ሁላችንም በዘመናችን ካለው መቅሰፍት በዘመናችን ካለው ማዕበል እንድን ዘንድ በዚህ አሁን ባለንበት ዘመን ላይ ንስሐ ገብተን ሥጋ ወደሙን ተቀብለን ተዘጋጅተን የምንጠብቅበት ዘመን ስለሆነ ሁላችንም ንስሐ ገብተን ሥጋ ወደሙን እንቀበል ዘንድ የእርሱ መልካምና በጎ ፈቃድ ይሁንልን። ታዲያ 3 ቀንና 3 ሌሊት ቅዱስ ዮናስ ጸሎቱን ካደረሰ በኋላ እግዚአብሔርም ዓሣውን አዘዘው። እርሱም ዮናስን በየብስ ላይ ተፋ ማለት ነው። እግዚአብሔር አምላክ ዮናስን ይተፋው ዘንድ ዓሣውን አዘዘው ማለት ነው። በየብስ ላይ ከባህሩ ዳር ወስዶ እንዲጥለው እግዚአብሔር አምላክ አዘዘው ማለት ነው። ታዲያ በዚህ ጊዜ ከዓሣ ነባሪ ሆድ ውስጥ ቅዱስ ዮናስ ከወጣ በኋላ እግዚአብሔር ቃል ሁለተኛ ጊዜ ወደ ቅዱስ ዮናስ መጣ ማለት ነው። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ለ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ ማለት ነው። ጮኸም ማለት ነው። በ3 ቀን ውስጥ ነነዌ ትገለባበጣለች እያለ ቅዱስ ዮናስ ትምህርተ ስብከቱን ጀመረ ማለት ነው። ታዲያ ይህ የቅዱስ ዮናስ ስብከት ነነዌ ትገለባበጣለች ብሎ የሰበካት ስብከት በአንድ ጊዜ ተዳረሰች ማለት ነው። ለሁሉም ተሰማ ማለት ነው። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቅ ጀምሮ እስከ ታናሹ ድረስ ማቅ ለበሱ ማለት ነው። ንጉስም አዋጅን አወጀ። 3 ቀን 3 ሌሊት እንስሳትም ሳይቀሩ ሕፃናትም ሳይቀሩ እኛ በበደልነው ኃጢአት እኛ በፈጸምነው ኃጢአት ሊጠፉ ነውና እግዚአብሔር አምላክ ይምረን ዘንድ እንስሳትም ሕፃናትም ሳይቀሩ ይህንን 3 ቀን የአዋጅ አጿም ወይም ደግሞ ጾም ይጹሙ ብሎ ንጉሱ አወጀ ማለት ነው። ወሬውም ወደ ነነዌው ንጉስ በደረሰ ጊዜ ይህንን አዋጅ አወጀ ማለት ነው። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ አመድም ላይ ተቀመጠ፣ አዋጅንም አስነገረ። በነነዌ ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ ማለት ነው። ሰዎችም እንስሶችም ላሞችም በጎችም አንዳች ሳይቀምሱ አይሰማሩ፣ ውሃም አይጠጡ፣ ሰዎችንና እንስሶችንም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎችም ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ ማለት ነው። ይህንን ሁሉ ካደረጉ በኋላ ልናስተውል የሚገባን ነገር እዚህ ጋር በወቅቱ በዛች በ3 ቀናት ላይ ሲጾሙ የነበሩት እንስሳት እንኳን ሳይቀሩ ምግብ ተከልክለው ውሃ ተከልክለው ወደ እግዚአብሔር አምላካቸው ይጮሁ ነበረ። ሕፃናትም ጡት ሳይጠቡ ወደ እግዚአብሔር አምላካቸው ይጮሁ ነበረ። ንጉሱም ከዙፋኑ ወርዶ ወደ አምላክ ወደ እግዚአብሔር ይጮህ ነበረ። ታዲያ በዘመናችን ስንመለስ ደግሞ ይህንን 3 ቀን የአዋጅ አጿም እኛ ስንጾም በምን አይነት መልኩ ነው የምንጾመው? የነነዌ ሰዎች በእንደዚህ አይነት መልኩ ይህንን ጾም ከጾሙ እኛስ በምን አይነት መልኩ ነው ጾመን ይህ የመጣብንን ማዕበል፣ ይህ የመጣብንን ቁጣ፣ በኃጢአታችን ብዛት የመጣብንን ክፉ ነገር የምንመልሰው እንዴት አድርገን ብንጸልይ ነው? እውነት ንጉሥ ከዙፋኑ ወርዶ ይህንን ጸሎት ያደርሳልን? እውነት እኛስ ከልባችን ሆነን እንስሳት እንኳን ሳይቀሩ ሕፃናት እንኳን ሳይቀሩ የጾሙትን ጾም እኛስ በምን አይነት መልኩ ነው የምንጾመው? እውነት ኃጢአታችን መብዛቱን አውቀን ስለ ሀገራችን ስለ ኢትዮጵያ እየጸለይን ስለ በደላችን እየጸለይን አይደለም 3 ቀንና 3 ሌሊት ይቀርና እስከ 12 ሰዓት ያህል እንኳን እንጾማለን ወይ? ይህንን ጥያቄ ሁላችንም በአእምሯችን መያዝ ይኖርብናል። ዝም ብለን የነነዌን ጾም 3 ቀን ትጾማለችና እስከ 6 ሰዓት ጾመን ብቻ ለማሳለፍ አይደለም። 3 ቀን መሆኗ ማጠሯን ሳይሆን መመልከት ያለብን በዚች በ3 ቀን ውስጥ የተደረገውን ታምር፣ ልትጠፋ የነበረችን ነነዌ እግዚአብሔር አምላክ እንዴት አድርጎ እንዳዳናቸው ቀጥለን እንመለከታለን ማለት ነው። ነገር ግን እንዴት ሁሉም እግዚአብሔር አምላክ እንዳያጠፋቸው እንዴት ሁሉም ከልባቸው ሆነው እንደጸለዩ እንደጾሙ ማስተዋል ይጠበቅብናል ማለት ነው። ታዲያ ይህንን ሁሉ ሲያደርጉ እግዚአብሔር አምላክ ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ ተመለከተ ማለት ነው። እግዚአብሔርም ያደርግባቸው ዘንድ የተናገረውን ክፉ ነገር ተጸጽቶ አላደረገውም። ሊያደርግባቸው የነበረውን ክፉ ነገር ሁሉ እግዚአብሔር አምላክ ቁጣውን በምሕረቱ ቀይሮ ይቅርታን አደረገላቸው ማለት ነው። ሁሉም ከልቡ ስለጸለየ ማለት ነው። አንዱ ሲጸልይ አንዱ ስላላፌዘ፣ አንዱ ሲጸልይ አንዱ ስላልተጠቋቆመ ማለት ነው። በዘመናችን ልክ አንዱ ሲጾም ውይ አንተም ብሎ ጾመኛ፣ ራሱ ኦርቶዶክስ ሆኖ ወይ ራሱ አይጾም ወይ ደግሞ ሰው እንዲጾም አይፈልግ። አንዱ ሲጾም አይቶ አንዱ ላይ እያፌዘ ያንን ሰው መሰናክል የሚያደርግ ብዙ ሰዎች አሉ። አንቺም ብሎ ጿሚ አንተም ብሎ ጿሚ እያሉ ማለት ነው።
እነዚህ የነነዌ ሰዎች ግን ሁሉም በአንድ ልብ ሆነው ወደ አምላካቸው ስለጾሙ ስለጸለዩ፣ ምንም እንኳን ክፉ ኃጢአት ሰርተው እግዚአብሔርን ቢበድሉም አምላካችን ቸር አምላክ ደግ አምላክ መሐሪ ነውና ጾም ጸሎታቸውን ተቀብሏቸው ማራቸው ማለት ነው። ታዲያ ይህ ሁሉ ሲደረግ ነቢዩ ቅዱስ ዮናስ መጀመሪያ ወደ ነነዌ ሂድ ሲለው፣ አይ ይህንን ቃል ሄጄ ብናገር አንተ መሐሪ ቸር አምላክ ነህና ስትላቸው እኔ ሐሰተኛ ነቢይ እባላለሁ ብሎ ወደ ተርሴስ መኮብለሉን ቅድም ተነጋግረናል ማለት ነው። አሁን ታዲያ ያለው አልቀረምና ቸር አምላክ ደግ አምላክ ነውና ሲምራቸው ቅዱስ ዮናስ ከቶ ደስ አላሰኘውም፣ እርሱም ተቆጣ ማለት ነው። ወደ እግዚአብሔርም ጸለይና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩ ይህንን አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወትህ ሞት ይሻለኛል፣ እባክህ ነፍሴን ከእኔ ውሰድ አለው። ቅዱስ ዮናስ እንግዲህ ምን ያህል እንደተጸጸተ፣ አንተ ቸር አምላክ ነህ፣ እርሱ ስለፈወሳቸው እርሱ ምሕረቱን ስለላከላቸው እኔ ሐሰተኛ ነቢይ ስለምባል ከሕይወት ሞት ይሻለኛልና አቤቱ ውሰደኝ አለ። ምክንያቱም አንተ ሐሰተኛ ነቢይ ይባላለሁ፣ ሐሰተኛ ነቢይ መባልን ፈርቶ ቅዱስ ዮናስ ከሕይወት ሞት ይሻለኛል አለ። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው ማለት ነው። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ማለት ነው። እግዚአብሔር አምላክም ቅል አዘጋጀለት፣ ከጭንቅላቱም ታድነው ዘንድ በራሱ ላይ ጥላ እንድትሆነው በዮናስ ላይ ከፍ ከፍ አደረጋት ማለት ነው። ዮናስም ስለ ቅሊቱ እጅግ ደስ አለውና ከዚያ በረሃ ከዚያ ፀሐይ ከዚያ ሐሩር ይድን ዘንድ በዛች በቅሊቱ ስር አረፈ ማለት ነው። እዚህ ጋር ልናስተውል የሚገባን ነገር እግዚአብሔር አምላክ ምንም እንኳን ብንበድል ምንም እንኳን ክፉ ነገር ብናደርግ አስተምሮን ስንጣመም እያቃናን ስንበድል እየማረን በእኛ ኃጢአት በእኛ ክፉ ስራ በእኛ የጽድቅ ሕይወት ሳይሆን እየኖርን ያለነው በሱ ምሕረት የተነሳ ነውና ቅዱስ ዮናስን አሁንም ሊያስተምረው ያችን ቅል አዘጋጀለት፣ በቅሊቱም ደስ አለው ማለት ነው። ነገር ግን በነጋታው ግን ወገግ ባለ ጊዜ እግዚአብሔር ቅልን አዘጋጀ። እርሷም ቅሊቱ እስክትደርቅ ድረስ መታቻት ማለት ነው። ትልን አዘጋጀ ማለት ነው። እግዚአብሔር ትልን አዘጋጀ። ለቅዱስ ዮናስ ያዘጋጃትን ቅል ደግሞ እስክትደርቅ ድረስ ያ ትል እንዲያጠፋው አደረገ ማለት ነው። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራስ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ትቆጣ ዘንድ ይገባሃልን? እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። ምክንያቱም ፀሐይን ከልላለት የነበረች ዛፍ ወይም ደግሞ ቅል ስትደርቅ ተቆጣ ማለት ነው። በመድረቋ ተቆጣ። ታዲያ እግዚአብሔር አምላክ ስለዚች ቅል አንተ ትቆጣ ዘንድ ይገባሃልን አለው። አዎ ይገባኛል፣ ልቆጣ ዘንድ ይገባኛል ብሎ ለእግዚአብሔር መለሰ። እግዚአብሔርም ሊያስተምረው ነውና አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ባሉበት ለታላቂቱ ከተማ ለነነዌ አላዝንምን ብሎ በዚህ ምሳሌ አድርጎ እግዚአብሔር አምላክ ቅዱስ ዮናስን አስተማረው ማለት ነው።
ስለዚህ በዚህ በጾመ ነነዌ ወቅት ይህ ታሪክ ተፈጽሟል ማለት ነው። ቅዱስ ዮናስ ወደ ነነዌ ሂድ ተብሎ አይ አንተ መሐሪ ነህ ብሎ ወደ ተርሴስ እንደኮበለለ፣ ከዛም በኋላ እግዚአብሔር አምላክ አስተምሮት ያንን ቃል ሄዶ ወደ ነነዌ ሕዝብ እንደተናገረ፣ የነነዌ ሕዝብ ደግሞ ያ ቃል ወደ ንጉሱ ደርሶ ንጉሱ ደግሞ አዋጅ አስነግሮ እንስሳትም ሳይቀሩ ከልባቸው ተጸጽተው እንደጾሙ እግዚአብሔር አምላካችን እንደማራቸው በዚህ በጾመ ነነዌ ወቅት እያሰብን አሁን በዘመናችን ላለው ክፉ ማዕበል ክፉ ኃጢአት ወደ እግዚአብሔር ደርሶ አሁን ያለንበትን ማዕበል ያመጣብንን ኃጢአታችንን እግዚአብሔር አምላካችንን ይቅር እንዲለን ዘንድ የምንጾምበት የምንጸልይበት ቀን ነው ማለት ነው። ስለዚህ ቀኗ ማጠሯን ሳይሆን በዕለቱ የተፈጸመበትን እያሰብን ሁላችንም ከልባችን ተጸጽተን ከዚህ ከክፉ ኃጢአታችን ይመልሰን ዘንድ ይምረን ዘንድ ልንጾም ልንጸልይ ይገባል ማለት ነው። ስለዚህ በፊታችን ያለችውን የካቲት 7፣ 8፣ 9 ቀን የምትጾመውን ጾመ ነነዌን ሁላችንም ይህንን የእግዚአብሔርን አስተምሮ ትንቢተ ነነዌ ምዕራፍ 1 ጀምሮ እያነበብን የተደረገውን ነገር አውቀን ለምን 3 ቀን እንደሆነችና ታሪኩም ምን እንደሆነ አውቀን ልንጾም ልንጸልይ ይገባል ማለት ነው። ስለዚህ ብዙ ሰዎች ባለማወቅ ጾመ ነነዌ 3 ቀን በመሆኗ ብቻ በቃ እስከ 6 ሰዓት እስከ 5 ሰዓት እስከ 9 ሰዓት እየጾሙ የሚያሳልፏት አሉ። ነገር ግን ሁላችንም ተጸጽተን ከልባችን ከተጸጸትን እስከ 12 ድረስ ልንጾም ይገባናል ማለት ነው። ስለዚህ አብዛኞች በዕለቱ ምን እንደተፈጸመ ሳያውቁ 3 ቀን ለምን እንደሆነች ሳያውቁ የሚጾሙ የሚጸልዩ አሉና ሁሉም ጋር እንዲደርስ ይህንን አስተምሮ ሁላችንም ማጋራት ይኖርብናል ማለት ነው። የተለያዩ social media ዎችን የምንጠቀም ሰዎች link ኡን እየወሰድን ለሌሎች ሰዎች ማጋራት ይኖርብናል ማለት ነው። እንደዚሁም ደግሞ like እያደረግን ለሌሎች ሰዎች እንዲደርስ ማድረግ ይኖርብናል ማለት ነው። ስለዚህ ከዚህ በፊት እንደተነጋገርነው ጾመ ነነዌና አብይ ጾምን በጥቂቱ ተመልክተን ነበረ። መቼ እንደሚገቡ በጥቂቱ ተነጋግረን ነበረ። ነገር ግን እየቀረበ ሲሄድ ደግሞ እንደዚሁ በዕለቱ ምን እንደተፈጸመ ለምን እንደሚጾም እንነጋገራለን ባልኳችሁ መሰረት ዛሬ ስለ ጾመ ነነዌ በጥቂቱ ተነጋግረናል ማለት ነው። ስለዚህ በቀጣይ ደግሞ እንደዚሁ ቀረብ ሲል ስለ አብይ ጾም በስፋት እንነጋገራለን ማለት ነው። ሌሎች የቤተ ክርስቲያን አስተምሮች እንዲደርሷችሁ ሁላችሁም ይህንን አስተምሮ share ማድረግ ይኖርባችኋል። ሌሎችም ደግሞ እንዲደርሷችሁ subscribe በማድረግ የደውል ምልክቷን መጫን ይኖርባችኋል ማለት ነው። ስለዚህ ይህንን ርዕስ አምላካችን መድኃኒታችን ኢየሱስ ክርስቶስ መነሻ አድርጎ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። Subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። ይህ ማለት ልመና ሳይሆን ሁላችሁም የቤተክርስቲያን አስተምሮ ዝማሬዎችና ሌሎች የቤተክርስቲያን አገልግሎቶች ዕለት ዕለት እንዲደርሷችሁ ለማድረግ ስለሆነ ነው ማለት ነው። ስለዚህ አነሳስቶ ላስጀምረን አስጀምሮም ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።